የዛሬው አዲስ ነገር ጉዳያችን ከሰሞኑ ከጅማ ወደ አዲስ አበባ ለሰርግ ስነ ስርዓት የመጣችው ወጣት አሳዛኝ በሆነ ሁኔታ ራሷን ከ8ኛ ፎቅ ላይ የወረወረችበትን አሳዛኝ የሆነ ምክንያት ላይ
ትኩረቱን አድርጓል። አብራችሁን ቆዩ። የእስልምናውን እምነት የሚከተሉ ሁለት ወጣቶች ጋብቻ ለመፈጸምና ኒካ ለማሰር ለሰርግ የሚሆናቸውን ዕቃ ለመግዛት ከጅማ ወደ አዲስ አበባ ያቀናሉ። ከዚያም ግንቦት 5 ቀን 2014 ዓ.ም አመሻሽ ላይ ቂርቆስ ክፍለ ከተማ 02 ወረዳ ወደሚገኘው ሞሲ ሆቴል ያቀናሉ። ስለ ክፍሉ ሁኔታና ዋጋ ከጠየቁ በኋላም በሆቴሉ አልጋን ይይዛሉ። ወደ ሆቴሉ ሲገቡ እጅግ ሰላማዊና የተረጋጋ መንፈስ እንደሚታይባቸው የነገሩን የሆቴሉ ማናጀር የሆኑት አቶ ዝናቡ ጉዳዩን እንዲህ ያስረዳሉ።
ወደ እናንተ ሲመጡ ከነበረው ከግንቦት 5ቱ አመሻሽ ጀምሮ ያለውን ነገር ይንገሩኝ።
አመሰግናለሁ። ዝናቡ ቁፋ እባላለሁ። የሞሲ ሆቴል ዋና ስራ አስኪያጅ ነኝ።
እሺ።
እንግዶቻችን ሁለቱ ጓደኛሞች ሟች ሀናንና አቶ ከዲር ሀሰን የብዙ ጊዜ የብዙ ዓመታት እንግዶቻችን ናቸው። ከኛ ጋርም በነበሩ በሚቆዩበት ጊዜ መልካም የሆነ ግንኙነት፣ ጥሩ የሆነ ጸባይ እና እንዳጠቃላይ የነበራቸው ግንኙነት በጣም ደስ የሚል ነበረ። ግንቦት 5 ነው የመጨረሻ ቀን እኛ ጋር የመጡት። ይሄ አደጋ ከመድረሱ በፊት ግንቦት 5 አመሻሽ ላይ ነው እኛ ጋር ወደ ሞሲ ሆቴል የመጡት። እንደ አጋጣሚ ሆኖ ክፍሎቻችን ከዚህ በፊት የሚይዟቸው ክፍሎች ሞልተው ስለነበረ ሌላ ክፍል ውስጥ ነው የገቡት። 8ኛ floor ላይ ነው ክፍል የያዙት። እንግዲህ በቀኑ ሆቴሉ ከሚያቀርባቸው የምግብም ይሁን የመጠጥ ስል ለስላሳ ነገሮችን ማለት ነው፣ እነሱን አዘው ተጠቅመዋል። በወቅቱ ምንም አይነት በቅርበት እነሱን ሲያስተናግዱ ከነበሩ ልጆች የተረዳነው ነገር ምንድን ነው? ምንም አይነት ነገር ያለመግባባት ሁኔታ በመሀላቸው እንዳልነበረ እና ሰላማዊ የሆነ መንገድ የቀረበላቸውን አገልግሎት ሲጠቀሙ እንደነበረ ለማወቅ ችለናል። ግንቦት 6 ጠዋት የሟች ጓደኛ 2:34 አካባቢ ከሆቴሉ ለሌላ ጉዳይ ይወጣሉ።
የሟች ባለቤት ማለት ነው።
አዎ፣ እና ይወጣሉ እሳቸው 2 ሰዓት ከ37 ደቂቃ ከ3 ደቂቃ በኋላ ደግሞ እኔ ጋር ይደውሉና ምክንያቱም መሀላቸው ስልክ በስልክ ሲያወሩ እንደነበረ ነው እየነገረኝ እና እየተነጫነጨች ነው፣ ትንሽ አረጋጋት እና ቶሎ ሂድና አረጋጋልኝ ብሎ አለኝ። 2 ሰዓት ከ37 ደቂቃ ላይ ወዲያውኑ ቢሮዬን ዘግቼ ልወጣ ስል የመስሪያ ቤት ሰራተኞች እየሮጡ ወደ እኔ መጥተው ሰው መውደቁ ሪፖርት አደረጉልኝ። እኔም በወቅቱ የተረዳሁት ወይ በውሃ ወይ በእርጥበት ነገር እና መሰል ነገሮች ሰው ኮሪደር ላይ ወይም ደግሞ ደረጃ ላይ የወደቀ ነው የመሰለኝ፣ ወይ ሴራሚክ ላይ ሰው የወደቀ ነው የመሰለኝ። አሁንም አላመንኩም። አይደለም እሱ አይደለም እንዲህ ከላይ ነው ሰው የወደቀው ሲባል ሮጠን እንግዲህ ሶስተኛ floor ላይ ራሶ ወይም ደግሞ ክፍት ሆኖ ሰዎች ነፋስ እየተቀበሉ የሚገለገሉበት ቦታ አለና እዛ ቦታ ላይ ሰው መውደቁን ነው ያየነው። ሟች ወድቃ ነው ያገኘናት። እንግዲህ የመጀመሪያ ስራችን የሚሆነው አንደኛ ህይወቷን ማትረፍ አለብን።
አዎ።
ሁለተኛ ደግሞ የህግ ሰዎችን ማወቅ አለባቸውና ለእነሱ ወዲያውኑ ሪፖርት አድርገን እሷን ደግሞ ቶሎ ከቦታው እና አጋጣሚ ፖሊሶች ቅርባችንም ስለነበሩ ሆቴላችን ፊት ለፊትም የጥበቃ ስራ ላይ ስለነበሩ እነሱን immediately ይዘን ገብተን እሷን ሟችን ቀጥታ ወደ ሆስፒታል ነው ለመውሰድ እየተነሳ ነው ማለት ነው። መጀመሪያ የወሰድነው አንድ መካከለኛ ክሊኒክ ወደ ቦሌ ሸዋ ዳቦ ደንበል አካባቢ እዛ የሚገኝ መካከለኛ ክሊኒክ ነበረ የወሰድነው። እንደ አጋጣሚ እነሱም ከኛ አቅም በላይ ነው እና ቀጥታ ወደ ቤተዛታ ሆስፒታል ውሰዷት ነው ያሉ። ስለዚህ አሁንም በጣም በፍጥነት ወደ ቤተዛታ ሆስፒታል ነው ነፍሷን ለማትረፍ ይዘናት የሚሄድ ነው ማለት ነው። እዛ ደረሰን። በጣም አስፈላጊ ትብብር ሁሉ እንዲያደርጉላቸውና ህይወቷ እንዲተርፍ በጣም ከፍተኛ እነሱም ጥረት አድርጓሉ። እኛም የምንችለውን ነገር አድርገናል። በጣም ብዙ ተስፋ የሚጣልባት ብዙ ቦታ ብዙ ነገርን መስራት የምትችል ልጅ በዚህ እድሜዋ እንደዚህ አይነት ነገር ሲገጥም በጣም የሚከብድ ነው፣ ያማል ሴት ልጅ ላይ ያውም እና ያን ስሜት ይዘን ነው እነሱም ላይ በጣም የምንችለውን ነገር ስናደርግ የነበረው። ግን መጨረሻ ላይ እነሱም ብዙ ጥረት ካደረጉ በኋላ ህይወቷ ማለፉን ነገሩን። በጣም በሚያሳዝን ሁኔታ ነው ህይወቷ ሊያልፍ የቻለው።
ይሄ ነገር ሲፈጠር ለባለቤቷ ደውሎ ለማሳወቅ አልተሞከረም ነበር?
ባለቤቷ እየደወለ ነበረ። ምክንያቱም እንደ አጋጣሚ እኛ እሷን ወደ ሆስፒታል ህይወቷን ለማትረፍ ይዘን ስንሮጥ እሱም ካለበት ቦታ ተነስቷል፣ ወደ እኛ ነው እየመጣ ያለው እሱም እና እኛ ደርሰን እሷ ወደ ውስጥ አስገብተን ውጤቱን በምንጠባበቅበት ወቅት ነው እንግዲህ እሳቸውም የደረሱት ማለት ነው።
አሃ፣ እሱ ደርሶ ነበረ በሰዓቱ?
እሱ ደርሷል። አዎ እሱ ደርሷል። ያው actually የደረሰው ህይወቷ ካለፈ በኋላ ነው። ውጤቱን እኛ ከሰማን በኋላ ነው እሱ የደረሰው። ይህ ማለት እሱ በስልክም ሲከታተል ነበረ። እንዴት ሆነች፣ ምን ደረሳችሁ፣ እኔም እየመጣው ነው እያለ ሲጠይቀን ነበረ። ደረጃውን ወይም ደግሞ የሁኔታውን ደረጃ ለማወቅ በየጊዜው ሲደውል ነበረ እና እኛም የደረስንበትን እዚህ ጋር ደርሰናል፣ ደህና ናት፣ ትድናለች፣ አይዞሽ እያልን እንግዲህ ሆስፒታል እስክትደርስ ድረስ በዚህ አይነት መልክ ነው እሱም በጣም ትኩረት ሰጥቶ የነበረው ሲደውል የነበረው። እኛም በጣም ተገቢ በሆነ መልኩ ነው ለእሱም ምላሽ እየሰጠን ለእሷም ድጋፍ ስናደርግ የነበረው። እሱም ያው ህይወቷ ካለፈ መድረስ ደርሷል፣ ግን ያው ህይወቷ ካለፈ በኋላ ነው የደረሰው ማለት ነው።
ምናልባት እንደዛ ልታደርግ የቻለችበት ምክንያት ያው እናንተ በቦታው ስለነበራችሁ ለማወቅ አልተሞከረም?
እውነት ለመናገር በእኛ ሙያ በተለይ በ hospitality service ላይ የእንግዶችን ምስጢራዊ የሆኑ ነገሮችን አብዛኛውን ነገር አንጋራም ወይም ደግሞ ለማወቅ አንፈልግም፣ አግባብም ስለማይሆን ማለት ነው።
አዎ። አዎ፣ ያው ይሄን የጠየቅኩበት ምክንያት ምንድን ነው፣ በተለያዩ ማህበራዊ ሚዲያዎች የተሳሳቱ አይነት መልእክቶች፣ የተለያዩ ነገሮች ናቸው እየወጡ ያሉት እና ምናልባት ጉዳዩን ግልጽ ለማድረግ ያክል ብዬ ስላሰብኩ ነው።
በዋነኝነት አዎ፣ እውነት ለመናገር እየወጡ ያሉት መረጃዎች ትክክለኛ በወቅቱ ጉዳዩ ከተከሰተበት ተቋምም ይሁን ግለሰቦች አጣርተው ለሕዝቡ ለአድማጩ ከማድረስ ይልቅ በጣም ሚዛናዊነትን ባልጠበቀ መልኩ ለእኛ ራሱ ወይም ደግሞ እኛም ከምናውቀው አሁን ከምነግርሽ ነገሮች ወጣ ያለ ነገር ሁሉ ሲወራ ሰምተናል። በጽሁፍ ደረጃም ማህበራዊ ትስስር ገጾች ላይም ሲወጡ ታዝበናል። ዋናው ነገር ምንም እንኳን ቅድም ለማንሳት እንደሞከርኩት የግል የእንግዶቻችንን የግል ጉዳዮች አንስተን በዚህ ምክንያት ነው ማለት ባንችልም በስልክ ሲነጋገሩ እንደነበረ እሱም ነግሮናል። በስልክ ሲያወሩ እንደነበረ እና ከዛም በመነሳት ነው ሂድና አረጋጋልኝ ሊል የሚቻልበት በዚህ ምክንያት ነው። እንግዲህ ሲነጋገሩበት የነበረ ነገር እንዳለ ነው።
ስለዚህ በስልክ ሲያወሩ አለመግባባት ነበረ ማለት ነው።
እሱን አሁን መደምደም አዎ፣ እና ትነጫነጭብኛለች እና ሂድና አረጋጋልኝ ሲለኝ እንግዲህ ምናልባት ያልተረዳዱት ነገር ሊኖር ይችላል ማለት ይቻላል። ምንም እንኳን እርግጠኛ ባይኮንም እሱ ካለን ነገር በዛ ብለን መውሰድ እንችላለን።
አሁን ጉዳዩ በማን እጅ ላይ ነው ያለው? ምንድን ነው እየተደረገ ያለው ስለሚለው ነገር የሚያውቁት ነገር ካለ ይንገሩኝ።
ጉዳዩ እንግዲህ አደጋው ከደረሰበት ከግንቦት 6 2 ሰዓት ከ37 ደቂቃ ጀምሮ የቂርቆስ ክፍለ ከተማ ነው ሆቴላችን የሚገኘው። የቂርቆስ ክፍለ ከተማ ወረዳ 2፣ የቂርቆስ ክፍለ ከተማ ፖሊስ መምሪያ፣ አዲስ አበባ ፖሊስ ኮሚሽን ሙሉ የምርመራ ቡድን አዋቅሮ በጣም ጠንካራ የሆነ ስራ ነው እየሰሩ ያሉት። ከዛሬዋ ቀን ድረስ ጉዳዩ በህግ ያው የእሷም የሟች ጓደኛም በህግ ቁጥጥር ስር ጥላ ስር ሆኖ ጉዳዩ በህግ ባለሙያዎች ወይም ደግሞ በመርማሪ ፖሊሶች ጉዳዩ ይጠራ ነው። እኛም ደግሞ በምንጠየቀው መልኩ በደህንነት ካሜራዎች ላይ የነበሩትን እንቅስቃሴዎች ምን ነበሩ የሚሉትን የታዘብነውን የምንጠየቃቸው ነገሮች እሱን በመስጠት እንግዲህ ሁኔታውን የህግ አካሉ እንዲያጣራ ከኛ የሚጠበቀውን ነገር ያው በማድረግ ላይ እንገኛለን።
በጣም አመሰግናለሁ አቶ ዝናቡ ለሰጡን መረጃ። በመጨረሻም የሚሉን ነገር ይሄ ቀረ የሚሉት ነገር ካለ ይንገሩ።
አመሰግናለሁ። እኔ መጨረሻ ላይ ለማለት የምፈልገው ነገር ከምንም ነገር በላይ ግጭቶች ይኖራሉ። ግጭቶችን ተቻችለው ተናበው ማለፉ ከእንደዚህ አይነት አላስፈላጊ የሆነ በሰው ዘንድ በጣም ሁልጊዜ ሲታሰብ የሚከብድ አይነት ነገር እንዳይኖር አይነተኛ መሳሪያ ነው እና መረዳዳቱ መናበቡ በጣም አስፈላጊ ነው ብዬ አስባለሁ እና በህብረተሰቡም በዚህ መልክ ብንረዳዳ መቻቻልን ኢትዮጵያዊነት አንዱ ፊታችን መቻቻል ነው እና እሱን በየቀኑ ብንለማመዱ የህይወታችን አንዱ አካል ብናደርግ ከእንደዚህ ነገሮች ሊመጣ የሚችሉ ማህበራዊና ኢኮኖሚያዊ ቀውሶችን ብዙ ነገሮችን ማዳን እንችላለን ይላሉ።
ውድ ተመልካቾቻችን፣ የዛሬው አዲስ ነገር ጉዳያችን የ25 ዓመቷ ወጣት ራሷን ከስምንተኛ ፎቅ ወደ ሶስተኛ ፎቅ ወርውራ ሕይወቷን ያለፈበትን ምክንያት ወደ እናንተ አድርሰናል። ለወዳጅ ቤተሰቦቿ መጽናናትን እየተመኘን የዛሬው ፕሮግራማችንን እዚህ ላይ እንቋጫለን።